አንድ ሰው ነበረ። እሱም በሌሊት ወደ ኢየሱስ ክርስቶስ መጥቶ መምህር ሆይ ከእግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ስለ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን።
ለኢየሱስ ክርስቶስ
እንግዲህ የአይሁድ አለቃ ስለመባሉ ሶስት ነገር የአይሁድ አለቃ ስብሎታል። አንደኛው ምንድነው? ኒቆዲሞስ በሸንጎ ይሰራ ነበር። የአይሁድ አለቃ ነበር።
ሰባቱ አብያተ ክርስቲያናት
ምክር ነበረ። አይሁዶች በሸንጎ ይመካከሩ ነበር። በዛ በምኩራብ ያሉ ሰዎች እነዛን በምኩራብ ያሉትን ሰዎች አለቃቸው ኒቆዲሞስ ነበር። ስለዚህ ኒቆዲሞስ የአይሁድ አለቃ ተባለ። በምን? በስልጣን ማለት ነው። ሁለተኛ የአይሁድ አለቃ የተባለው ኒቆዲሞስ ባለጸጋ ነበረ። ኒቆዲሞስ ባለጸጋ ነው። ባለጸጋ የሆነ ኒቆዲሞስ በሌሊት ወደ ኢየሱስ ሊማር መጣ ነው። ስለዚህ ሶስተኛው ነገር ደግሞ ኒቆዲሞስ ሊቅ ስለነበረ ሕገ ኦሪትን መጽሐፍተ ኦሪትን በደንብ የተማረ ሊቅ ነው።
አሜን። ሁላ ታየዋለህ።
ለዛ ነው መምህሩ ለመምህሩ ሰገደ ያለው።
ይመለከቱታል። የምድርም አሕዛብ ያለቅሳሉ።
ኒቆዲሞስ ኦሪትን የተማረ ሊቅ ነበር።
ያለው የሚመጣውና የሚመጣው
ያም አለቃ ስሎታል። የአይሁድ አለቃ ኒቆዲሞስ የተባለ ወደ ኢየሱስ በሌሊት መጣ።
እግዚአብሔር አምላክ ነኝ ይላል።
ይገርማል። ይህን ቃል ስትሰሙ ሰው ሶስት ነገር ተሟልቶለት ይህ በጣም የምናደንቀው በጣም ልናመሰግነው የሚገባ ሰው ነው።
መካከላቸው ስላለው
ኒቆዲሞስ ባለጸጋ ነው። አስተውሉ። ኒቆዲሞስ ባለስልጣን ነው።
እግዚአብሔር ምስክርነት ፈጽም በምትባል ደሴት ሳለሁ እሁድ ቀን ወደ እኔ መጣ።
ኒቆዲሞስ የተማረ ነው። የተማረው ባለጸጋው
ወደ ኋላ
እና ባለስልጣኑ ኒቆዲሞስ ወደ ክርስቶስ በሌሊት መጣ።
ድምፅ ያለ ታላቅ ድምፅን ሰማሁ።
ለምን በሌሊት መጣ?
የምትሰማውን መጽሐፍ
ዛሬ በቀን ወደ ቤተ ክርስቲያን መምጣት ያቃተን ሰዎች ብዙዎች ነን። እሱ ግን በሌሊት ሊማር ሄደ።
ለሰሚርኔስ
አንድም ቀን ስራ ስለሚውል ቀን በሸንጎ ስለሚውል በሌሊት መጣ።
ለሰንዴስና
እረፍት ሌሊት ስራ
ለፊልድልፊያ
አንድም ደግሞ በቀን ብዙ ሰው ይከተለው ስለነበረ ክርስቶስን በጣም ብዙ ሰው ይከተለው ስለነበረ ለጥያቄ ስላልተመቸው በሌሊት ሕሊናውን ሰብስቦ በቀን የሚረብሽ ድምፅ ስላለ ብዙ ድምፅ ስለሚረብሸው በሌሊት ወደ ክርስቶስ መጣ።
ሰው ልጅ የሚመስለውን አየሁ። እሱም እስከ እግሩ ድረስ ልብስ የለበሰ
አባቶች ሲተረጉሙ ኒቆዲሞስ የአይሁድ አለቃ ስለሆነ አይሁዶች እንዳይነቅፉት አንተ የተማርክ መምህር ስትሆን እንዴት ወደ አንድ ወደ ገሊላ ከገሊላ ምድር ወደ መጣ ሰው እንዴት ትሄዳለህ? አንተ የኦሪት ሊቅ አይደለህምን? ብለው እንዳይዘባበቱበት ሰው በማያየው ሰዓት በሌሊት መጣ።
ውሃ ድምፅ ነበረ።
እኛስ በሌሊት ምን እንሰራ ይሆን?
በቀኝ እጁም
ቤተ ክርስቲያን በሌሊት ምስጋና አላት።
ከአንደበቱም
ቤተ ክርስቲያን በሌሊት ጸሎት አላት።
ሰይፍ ወጣ።
ጸሎት ሰርታለች ለሌሊት።
ፊቱም በኃይል እንደሚያበራ ፀሐይ
ብዙ ጸሎቶች አሉ በሌሊት የሚጸለዩ።
ጊዜ ከእግሩ ስር ወደቅሁ።
ልበ አምላክ ዳዊት በሌሊት አንድ ቀን ከእንቅልፉ ሲነሳ ቤርሳቤህን አያትና በዝሙት ወደቀ።
እንደሞተው ሰውም ሆንኩ። ፊተኛውንና መጨረሻውን ያውም እኔ ነኝ።
አንድ ቀን ነው። ከዛን ሰዓት ጀምሮ ግን
እነሆም ከዘላለም እስከ ዘላለም ሕያው ነኝ።
አልጋዬን በእንባ ያጥባለሁ።
የሞትና የሲኦል
አንተን ብቻ በደልኩ፣ ሌላ ንጉሥ የለብኝም። ነገር ግን አንተን ብቻ ስለበደልኩ አልጋዬን በእንባ አጥባለሁ አለ።
ይሆን ዘንድ ያለውን
አንተን ብቻ በደልኩ ያለበት ምስጢር ምንድን ነው? ዳዊት ንጉሥ ነው፣ የሚያዘው የለም። ስለዚህ እግዚአብሔርን በደልኳል፣ አንተን በደልኩ።
መቅረዞች ትርጓሜያቸው
ሰው እስከ ማስገደል ድረስ ደረሰ።
ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት አለቆች
ስለዚህ ኒቆዲሞስ በሌሊት ወደ ክርስቶስ ሄደ።
ሰባቱ አብያተ ክርስቲያናት
ዛሬ በሌሊት ባለሀብት የሆኑ ሰዎች ባለጸጎች፣ ሁሉም ማለት አይቻልም፣ ባለጸጎች በሌሊት በማታ ወዴት ነው የሚሄዱት?
ከዋክብት በቀኝ እጁ የያዘ
ለመማር ወደ ክርስቶስ ቤት ይሄዳሉ ወይስ ወደ መጠጥ ቤት ይሄዳሉ?
መካከል የሄደው እንዲህ ይላል።
የተማሩ ሰዎች ተምረናል፣ ዳግመኛማ ልንማር አይገባንም ብለው ይመጣሉ ወይስ የተማሩ ሊማሩ ይሄዳሉ? ይህ ለእኛ ነው። ዛሬ
ሐሰተኞችም
ብዙ የተማሩ አሉ። አንዳንድ ጊዜ ይገርማል። የኒቆዲሞስን የሚገርመኝ ነገር ምንድን ነው?
ብለህ ታገስህ፣ ቻልህ፣ አልደከምህም።
ሰው ሶስት አራት ነገር አይሟላለት። ባለጸጋ ከሆነ ስልጣን አይኖርም።
የምነቅፍበት ነገር አለኝ። ቀድሞ ፍቅርህን ትተሃል።
ባለሀብት ሲሆን ስልጣን ያጣል። ስልጣን ሲኖረው ወይ ሀብት ያጣል ወይ እውቀት ያጣል።
ያለዚያ
ነገር ግን ይህ ሰው ሶስቱንም አሟልቶ የያዘ ሰው
ፈጥኜ እመጣብሃለሁ።
በሌሊትም ወደ ክርስቶስ መጣ። አንድም ደግሞ ሊቃውንቱ ምን ይሉታል?
እሱ ከአይሁድ አለቃ ስለሆነ በአይሁድ ሕግ ደግሞ ከፈሪሳውያን ወገን የሆነ ሰው፣ ከሸንጎዎች ወገን የሆነ ሰው ወደ ክርስቶስ ቀርቦ ከክርስቶስ ጋር ከታየ ከምኩራብ ይውጣ ይላል ሕጋቸው። ስለዚህ ከምኩራብ እንዳያስወጡት እንዳይዘባበቱበት ኒቆዲሞስ በሌሊት ወደ ክርስቶስ መጣ
እንዲህ ብለህ ጻፍለት።
እና ወደ ክርስቶስ ሲመጣ ክርስቶስ ግን ይሄን ያውቃል።
መጨረሻው ሞቶም የተነሳው እንዲህ ይላል፣
እንዳይዘባበቱበት፣ እንዳይንቁት፣ አንተ መምህር ስትሆን እንዴት ልትማር ትሄዳለህ? ሊቅ ነው የሚሉት ኒቆዲሞስ። ሊቅ ስትሆን አንተ እንዴት ልትማር ወደ ክርስቶስ ትሄዳለህ እንዳይሉት በሌሊት ሄደ። ክርስቶስ ግን አንተ በቀን ያልመጣኸው አንተ መምህር ስለሆንክ እንዴት ትማራለህ ብለው እንዳይተቹህ ነው አላለው። ዛሬ እኮ ምግብ ሊበላ በስመ አብ ብሎ ለመብላት ግራና ቀኝ የሚያይ ሰው አለ።
እስር ቤት እንዲገቡ ያደርጋል። ቀንም መከራ
ምን ይሉኛል ብሎ ማለት ቤተ ክርስቲያን ለመሳለም በመንገድ እየሄደ ታክሲ ውስጥ እንደዚህ እንደዚህ አይቶ ይሳለማል። የሚያፍር ማለት ሰው ምን ይለኛል ብሎ የሚያፍር ምግብ ለመብላት የተባረከ ምግብ እንዲሆንለት ጸልዮ ባርኮ በስመ አብ ብሎ ለመብላት ግራና ቀኝ ያሉትን ሰዎች አይቶ የሚያማትብ ሰው አለ። ከሌሉ ደግሞ የሚያልፈው ዝም ብሎ
የምትኖርበት አውቃለሁ።
ነጠላ መልበስ የሚያሳፍረዋል።
ሰይጣን በሚኖርበት
ክርስቶስ ግን ስለኛ እርቃኑ በመስቀል ተሰቀለ። እሱ ግን እንደዛ ሲሆን አላፈረም። እሱ ምራቅ ሲተፋበት፣ ሰው ግን ዛሬ ነጠላ ለብሶ ቤተክርስቲያን ለመሄድ
አልካደም። ነገር ግን
ከሰለጠነው ዓለም ለመምሰል ብዙ ሰዎች ነጠላ ለብሰው መታየት አይፈልጉም።
የበለዓምን ትምህርት
በቤተ ክርስቲያን ክርስቲያን መስሎ መኖርን አይፈልጉም። አንዳንዶችማ ሃይማኖትም የሌላቸው አሉ። ሃይማኖት የሌላቸው ሰዎች እንደ ፈላስፋ ስለሚታዩ እንደ ፈላስፋ ለመታየት ሃይማኖታቸውን የማያስታውቁ ሰዎች አሉ። ስለዚህ ኒቆዲሞስ አንድም በሌሊት ሄደ፣ አንድም አይሁዶች እንዳይነቅፉት፣ እንዳይናገሩት፣ እንዳይዘባበቱበት በሌሊት ወደ ክርስቶስ ሊማር ሄደ
አፌ በሚወጣውም
እና ሄዶ ደግሞ ምን አለው? አንተ በእውነት ከእግዚአብሔር ከእግዚአብሔር አብ ካልተላከና ስልጣን ካልተሰጠው ወይ ደግሞ እግዚአብሔር ከእሱ ጋር ካልሆነ በቀር አንተ የምታደርገው ነገር ማንም ሊያደርገው አይችልም አለው።
ለአብያተ ክርስቲያናት ያለው ይስማ። ከተቀበለው ማንም አዲስ ስም ተጽፎበታል።
መምህር ሆይ አለ። መምህር አለው። ሰገደለት። መምህር ሆይ አለው። መምህርነቱን፣ ታምራቱን፣ የሚያደርጋቸው ነገሮች ሁሉ ከእግዚአብሔር አብ ተልኮ እንደሆነ ኒቆዲሞስ መሰከረ።
የሚመስሉ በእሳት የነጠረና የጋለ ናስ የሚመስሉ
ነገር ግን ክርስቶስ ምን አለው? እዚህ ጋር በጣም ልታስተውሉት የሚገባው ነገር ክርስቶስ እሱ ያደነቀውን ተአምር፣ እሱ የተናገረውን ቃል፣ እሱ የተናገረውን መምህር ሆይ ስላለው አዎ ልክ ነህ አላለው።
ከፊተኛይቱ ይልቅ እንደምትበዛ አውቃለሁ።
እውነት እውነት እልሃለሁ ሰው
የምነቅፍበት ነገር አለኝ ሳትሆን ራሱ
ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። አንዳንድ ጊዜ ክርስቲያኖች ብዙ አይነት ሁለት አይነት ክርስቲያን አለ። የእግዚአብሔርን ተአምራት የምናደንቅና እግዚአብሔርን የምናመልክ፣ አንድም ደግሞ የሰዎችን ትምህርትና የሰዎችን ተአምር አድንቀን በሰዎች ላይ የምንጠመቅ ክርስቲያኖች ይህን ልንለይ ይገባል።
ዝም ብለሃታልና አለች። መልሳታለሁ። ከእርሷም ጋር ከስራቸው ንስሐ ባይገቡ
አንተን ያጠቡ ጡቶች ብፁዓን ናቸው። ያቺ ሴት እንደዚህ ብላ ተናገረች። አንድ ሴት አንተን ያጠባች ጡት፣ አንተን የወለደች ማህፀን ምን ያክል ብፅዕት ናት ስትል ብፅዕትስ አለ ክርስቶስ። ብፅዕትስ ምንድን ነው? ቃሌን ሰምተው ሕግን የሚጠብቁ ሰዎች ናቸው አለ። አያችሁ፣ ድንግል ማርያም ብፅዕት ናት፣ ቅድስት ናት፣ ክርስቶስን ያጠባች እናት ናት። ነገር ግን ቃሉን ስለተቀበለች ሕጉን ስለፈጸመች ነው። እግዚአብሔር ከአንቺ ጋር ነው ሲላት እንደ ቃል ይሆንልኛል። እግዚአብሔር ከእሷ ጋር የሆነው ደግሞ ሕጉንና ስርዓቱን ስለጠበቀች ነው።
ያላችሁን ጠብቁ።
እየሰማችሁ ነው አይደል? ገብቷችኋል የምላችሁ። ስለዚህ ክርስቶስን አንተ መምህር ነህ፣ ከእግዚአብሔር አብ ዘንድ ተልከህ እንደመጣ የምታስተምረውን ትምህርት ከእግዚአብሔር እንደሆነ እናውቃለን አለ።
ከአባቴ
እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ስለዚህ ሰው የእግዚአብሔርን መንግሥት ሊያይ የሚችለው አሁን በዚህ ሰዓት የእግዚአብሔርን መንግሥት የምንኖር ሰው ክርስቲያኖች ትምህርቶችን በመስማት በማድነቅ ብቻ ሳይሆን ሥጋ ወደሙን በመቀበል ነው ማለት ነው።
የእግዚአብሔር መናፍስት
ንስሐ በመግባት ነው ማለት ነው። አንዳንድ ጊዜ አሁን ለምሳሌ ወደዚህ ቤተክርስቲያን ስንገባ ይህ በር ወደዚህ ቤተክርስቲያን አስገብቶናል። ይህ በር ባለውለታችን ነው። ነገር ግን እንደው በሩን ጭምድድ አድርገን ይዘን አይ አንተ ባለውለታዬ ነህ አልለቅህም አይባልም።
ጠብቀውም።
አንዳንድ ጊዜ ታምራት አሁን ለምሳሌ ቤተክርስቲያን
ባትተጋ ግን
ገቢረ ተአምራትን ማድረግ የእግዚአብሔር መንግሥት አያወርስም ይላል
ኢየሱስ ክርስቶስ እንዳየው።
የሆነ ሰው በተአምራት ቢፈውሰው አንድን ሰው አይ በቃ ገሌ የዋለልኝ ውለታማ አለቀው ብሎ ጭምድድ የሚል ሰው አለ። ወይ በሰባኪው ወይ በአጥማቂው ወይ እንደዚህ አይደለም። ሰው የእግዚአብሔር መንግስት የሚያድነው እግዚአብሔር ነው። የእግዚአብሔር መንግስት የሚያወርሰው ለምሳሌ መምህራን፣ ሰባኪያን ምንድናቸው? ደመናዎች ናቸው። ደመና ማለት ዝናብ ከዘነበ በኋላ ምን ይላል? ይጠፋል። መምህራን፣ ሊቃውንት፣ አባቶች፣ ነቢያቶች ካስተማሩ ከሆነ ጊዜ በኋላ ያልፋሉ። ስለዚህ ማንን ነው መያዝ ያለብን ማለት ነው? በመምህራን በኩል ግን ክርስቶስን ማግኘት እንችላለን ነው። በመምህራን በኩል በካህናት በኩል ንስሐን ማግኘት እንችላለን ነው። ቁርባንን ማግኘት እንችላለን ነው። ስለዚህ ክርስቶስ እንደዛ ሲለው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ሰው የእግዚአብሔር መንግሥት ሊያይ አይችልም ማለት ነው። ይህ ትጉ ተማሪ
ምድር ነገስታት ገዥም ከሆነው
ይህ ትጉ የሆነ ተማሪ እንዴት አለ?
ጸጋና ሰላም ለእናንተ ለወደደን
እንዴት ሰው ዳግመኛ ወደ እናቱ ማህፀን ገብቶ እንዴት ሊወለድ ይችላል?
አባቱም ለእግዚአብሔር ነገስታትና ካህናት ላደረገ እርሱ ከዘላለም
ክርስቶስ የተናገረው እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት መግባት አይችልም አለው። ከውሃና ከመንፈስ መወለድ አለበት ማለት ሰው ክርስትና መነሳት አለበት ወይም ደግሞ መጠመቅ አለበት ማለት ነው።
የሚወጉት ይመለከቱታል። የነበረውና
ለኒቆዲሞስ ይህንን ስርዓት ሚስጥረ ጥምቀትን ገለጸለት ማለት ነው።
እግዚአብሔር አምላክ ይላል
ሰው ታምራትን ቢያደርግ ቢፈወስ ቢድን ቢማር ንስሐ ካልገባ ካልቆረበ የእግዚአብሔር መንግሥት አያገኝም። ያላመነ ያልተጠመቀ ሰው የእግዚአብሔር መንግሥት አያገኝም ማለት ነው። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላሉ አታድንቅ አለው። ከዛ ምን አለ? እንዴት ሊሆን ይችላል አለ። ሰው ዳግመኛ እንዴት ይወለዳል?
ወደ ኋላ
እንግዲህ ነፋስ ወደሚነፍሰው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደሆነ አታውቅም።
መለኮት ድምፅ ያለ ድምፅን ሰማሁ፣
ስለዚህ ከመንፈስ የተወለደም እንደዚሁ እንደ ንፋስ ነው። ስለዚህ ሰው ከመንፈስ ከውሃ ሊወለድ ይገባል ማለት ነው። ከመንፈስ ከውሃ ሊወለድ ይገባል ማለት እቺ ቤተክርስቲያን የምትሰጠው ሚስጥረ ጥምቀት ማለት ነው።
ለሰምዴስና
ኒቆዲሞስ አሁንም መልሶ ይህ እንዴት ሊሆን ይችላል? ይህ እንዴት ይሆናል አለው። አሁንም አላመነም። መጀመሪያ ጥያቄው ሰው እናቱ ማህፀን ገብቶ እንዴት ይወለዳል ነበር። አሁን ደግሞ ይህ እንዴት ይሆናል አለ። ይህን ሲለው ኢየሱስም ምን አለው? አንተ የእስራኤል መምህር ስትሆን ይህን አታውቅምን አለው።
የሰው ልጅ የሚመስለውን
ቀስ ብሎ ገሰጸው። መምህር ነበርክ፣ መምህር ነህ፣ መምህር ነኝ ብለሃል፣ ይህን አታውቅምን አለው።
ወገቡንም በወርቅ ራሱን እንደ ነጭ የበግ ጠጉር ነጭ ነበሩ፣
እውነት እውነት እልሃለሁ ያየነውን የምናውቀውን እንናገራለን፣ ያየነውም እንመሰክራለን፣ ምስክራችንን ግን አትቀበሉትም አለው። ስለዚህ ክርስቶስ በምድራዊ ነገር የነገርኳችሁን ካላመናችሁ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? አንዳንድ ጊዜ ሰው አምላክ ሰው ሆነ ስንል የማያምኑ ሰዎች አሉ።
በቀኝ እጁ
ሰው ሆኖ መጥቶ ማለት ይህ ምድራዊ ነገር በምድር ያለውን ስርዓት የማታምኑ ከሆነ ክርስቲያኖች በሰማይ ያለውን ስርዓት እንዴት ታምኑታላችሁ?
አንደበቱም ሁለት ነበረ።
ስለዚህ ዳግም ልንወለድ ያስፈልገናል። አሁን በእኛ ዘመን ደግሞ በሌሊት ልንተጋ፣ በሌሊት ልንጸልይ፣ በሌሊት ልናመሰግን። አሁን አንዳንድ ጊዜ የያዕቆብ ሌሊት የጨረስነው ትምህርት የያዕቆብ ሌሊት ያደርግላችሁ ሲባል ሰው እንደ ቀላል ነገር ያየዋል አይደል?
ሞቼም ነበሩ።
ያዕቆብ በሌሊት ይተጋ ነበር፣ ካልባረከኝ አልለቅህም እያለ።
የሞትና የሲኦል መክፈቻም በእኔ ዘንድ
ልበ አምላክ ዳዊትም በሌሊት ይጸልይ ያነባ ነበር ስለ ኃጢአቱ።
ያለውን ሁሉ ከዚህም
ኒቆዲሞስ አሁን የመጨረሻው ዋና point ኡ ምንድነው? ኒቆዲሞስ በሌሊት ተማረ። ዛሬ በቀን የሚማር ሰው ጠፍቷል።
ከዋክብትና
ስራ ውሎ ማታ ቤተክርስቲያን መጥቶ ለመማር ሰው ደክሞታል።
ይህ ነው።
እኔ ይገርመኛል።
ሰባቱ ሰባቱ አብያተ
ሊቁ ምን ይላል? አንተ ከዳዊት ትበልጣለህ፣ ስራ መማር አቅቶኛል፣ ስራ ስላለኝ መማር አልቻልኩም ብለህ ምክንያት የምትሰጥ አንተ ከዳዊት ትበልጣለህ።
እነዚያ ሰባቱ
ከዳዊት የበለጠ ስራ አለብህ፣ ከንግስና የበለጠ ስራ አለ፣ ከኒቆዲሞስ ትበልጣለህ ወይስ ከሙሴ ትበልጣለህ?
ሰባቱም መካከል የሄደው
ይህን ይጠይቀናል። እኛ ዛሬ ምሽቱን ባልባሌ ቦታ የምናመሽ፣ ቀኑን ባልባሌ ቦታ የምንውል፣ በሌሊት እኮ መማር መትጋት ነው።
ስራህንና አውቃለሁ ሆኑም በሐዋርያት ነን ሆነው
በሌሊት መማር እኮ እግዚአብሔር መፈለግ ነው። አንድም በጨለማ ውስጥ ስትሆኑ፣ ጨለማ ማለት መከራ ሲበዛባችሁ፣ መከራ ሲደርስባችሁ መከራ ጨለማ ነው። በጨለማው ስትሆኑ ግን ብርሃኑ ይመጣላችኋል ወደ እናንተ። እናንተ ወደ ስትሄዱ፣ ወደ ቤተክርስቲያን ስትሄዱ ብርሃኑ ክርስቶስ ወደ እናንተ ይመጣል ማለት ነው።
ቀድሞ ስራህንም
አንድም በጨለማ ወደ እሱ ሄደ ሲባል ጨለማ በሱ ፊት ብርሃን ነው ስለተባለ፣ እስመ ጽልመትኒ ይጸልም
መቅረዝህን ነገር ግን ይህ አለ፣ እንደምጠላው
ጨለማ በሱ ፊት ጨለማ አይደለም ስለተባለ፣ ስለዚህ የኒቆዲሞስ ታሪክ የሚያስተምረን እኛ ተግተን መጸለይ እንዳልቻለን፣ ተግተን መጸለይ እንደሚገባን፣ ልንወለድ እንደሚገባን፣ ታምራትን እያደነቅን ብቻ እንድንኖር ሳይሆን ንስሐ እንድንገባ፣ እንድንቆርብ፣ ሰዎችን ሳይሆን በሰዎች በኩል አድርገን በካህናት፣ በአባቶች፣ በመምህራን በኩል አድርገን ወደ መንግሥተ ሰማያት መግባት እንደምንችል ሲያመለክተን ነው ማለት ነው።
ቅዱስ ለአብያተ ክርስቲያናት ገነት ውስጥ ካለው ቤተ ክርስቲያን አለቃ አውቃለሁ።
ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን።